የፈሰሰ ውሃ አይታፈስም። ረሜ ጨርሻለሁ። በቃ።
ሩታ ስጦታውን ተቀበይሽ።
ነገር አስቀይሩት። ያው ሩታም ደግሞ የመለሰችው መልስ በጣም አስቀይሞኛል፣ አስደብሮኛል። ስለዚህ እኔም ከዚህ በኋላ ምንም ነገር ማሰብ አቆማለሁኝ ማለት ነው። ለእሷ አስቤ ሄጄ ነገሮችን አስተካክዬ ለመምጣት ስሞክር እሷን ግን እኔን ማየት እንደማትፈልግና እኔን ማግኘት እንደማትፈልግ ነገረች። ያው በዛ ሰው ማለት ነው። ስለዚህ እኔን ማግኘትና እኔን ማየት ካልፈለገች ወይም እኔን ስታይ ከሆነ ህመሟ፣ ስለዚህ እኔ ከእሷ ርቄላት ሰላሟን እሰጣታለሁ ማለት ነው። ስለዚህ እኔም የራሴን ህይወት እኖራለሁ ማለት ነው። Family ዎቻችን ከዚህ በኋላ
ብዙ ኮከቦችን የመሰሉ አይኖች አትኩሬ ባያቸው አትኩረው ያዩኝ።
አረ እንደ ሰው አስብ አብርሃም። ለምንድን ነው መሀይም የምትሆነው?
ደግሞ የሚገርመኝ ነገር ማለት ነው ጥቁር አዝሙድ ይመስል ዳቦ ያለበት ቦታ አይጠፋም እኮ ደግሞ።
ዝም ብሎ ነው የሚገባው።
በጣም ነው የሚገርመኝ።
በጣም።
እንዴ ቁስ እኮ መኪና ገዛልሻለሁ ምናምን ሲላት እኮ እኔ ቁስ አልፈልግም እኮ ነው ያለችው።
ምንም አይግዛላት።
አብርሽን እኮ መኪና
እኔ እኮ ያልገባኝ ከዳኒ ጋር አይተዋወቁም፣ አታውቀውም። በቃ እሱ ነው ያስተዋወቃት አውቆ ለድራማ ብሎ ነው እንደዛ በይ የተባለችው እንጂ እሷ የመጀመሪያ ባሏ አብርሃም ነው። በቃ ብታምኑም ባታምኑ ወንድም አታውቅም። እሷ እኮ ክለብ ሄዳ ማታውቅ ልጅ ናት እኮ፣ የቤት ልጅ ናት እኮ። እንደዚህ በየሜዳው እንደ አህያ የአህያ ሜዳ መስል ትጨፍራለች።
ማለት አሁን በአሁኑ ባለችበት ሰዓት ምናልባት እልህ እዞት ልቧን ለዳኒ እንዳሰጠው
በፍጹም አታረገውም፣ አታረገውም።
እንዳታደርገው። ምንም አብርሽ ሄዳ መጣ። እሷ ጀግንነቷን ሰርታ ተለውጣ ታሳየው እንጂ ባል በመቀየር የምር ጀግንነት አያስፈልግም። እሱ ራሱ ፋራ ነው የሆነው እንጂ ጀግንነት አይደለም። ራሷን ወጥራ ጀግና ሆና ከሰራች የምሬ ነው። እግሯ ስር ወጥቆ ለምኖ ነው።
አሁን ሩታዬን አይታችኋል? በሜዳ ላይ እንደዚህ ትናንትና ያችኛዋ ስትዘል እቺ ክብሯን ጠብቃ ገና ትንሽ ናት፣ ግን ክብሯን እንደ ትልቅ ሰው ክብሯን ጠብቃ
አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። እሱ ፍቅር ጋር ነው የሚያምርበት። እንዲሁ አሁን ስትስቅም ስተዋጋም የምትስበው ማንኛይቱ ናት? ለሀቅ ለመናገር እንዲሁ ለሀቅ ለመናገር እንዲህ ያቺ 30 ጊዜ ብትፈራገጥ ብትመናቀር የሚስብ ነገር አላት? የሚስብ ነገር አላት ወይ?
እንጃ እንዳስተያየት ነው። እኔ ግን ግርማ ሞገስ ያላት ሩታዬ ናት።
በቃ ስትስቅም ስተዋጋም ስትሽኮረመምም እንደዛች የተቅነዘነዘች እንትን ባላለች ሩታዬን እንደውም ጌጡ ማለት ነው ጌጡ ተሩታ ጋ ነው የሆነ እኮ ጅሃ ግፍፍ ነው ያለው፣ አልሄደበትም ግን ማለት ነው ሀቅ መስተመጨረሻ እንኳን የሩታ እንባ አይደለም የገዳፊዎች የእኛ እንባ ይፈርዳል የሱን።
ማልሽ ከማጋራ ነው የሚያምረው ሲሄድ እንደዚህ።
እኔ ይሄንም አልልም ይሄንም አልልም። እኔ ለሀቅ ብቻ ነው በቃ እሷ እንዳትጎዳ እሱ ፊልም እየሰራ ነው። እኔ በቃ ለእሷም አለቅሳለሁ ለእሱም ያለቅሳለሁ።
ምን ሆኖ ነው የምታለቅስለት? እሱ
በቃ ያሳዝኑኛል። ትዳራቸው መፍረቱ፣ መቦራቀቁ፣ መጨፈሩ። የአመት በዓል ቀን ከኔ ነው የሚያምርብሽ ከቤተሰብሽ አንተ ነው የሚያምርብኝ። ይሄ በቃ ይሆናል። ለእሷ ሳይሆን ለእኔ ትዝታ የሆነው።
እንደው በቀላሉ ቆይ ፍቅርስ ብትሆን ውለታ የዋለላትን ሰው ሚዲያ ላይ አፍግታ ትላንትና እንደው በቀላሉ እንትን ዛሬ ላይ ትላንትና በቃ ምንም አልመስላት።
ፍቅር ያኛው ልጅ ነው ያኛው ልጅ ነው እንደው አንገት ስበር አደረገው።
እኮ ነው እኮ የምላችሁ ውለታ የዋለላችሁን ሰው አሁን ይሄ እንደው ዲራማም ቢሆን ይሄ ነገር ትምህርት ነው፣ ብልግና ነው እኮ ነው።
ስለዚህ ትምህርት እየወሰዳችሁባት
ብትን እናድርገው ወደዚህ ጠጋ ስትል እና ሌላ ምን አይነት
ትምህርት እየወሰዳችሁ ነው። ከፍቅረኛ ከ ex ፍቅረኛ ጋራ መታረቅ ጥሩ አይደለም። ሩታዬ አስታውቃ ነው እኮ ተመልሳ ቤቷ ራሱ ጠርታ ብልታ ጠጥታ እንደዚህ ዞራባት እንዲህ ስታረግ በጣም ትምህርት ውሰዱ። ግን እናንተ
ይሄ እኮ ተብሏል እኮ ይሄ እኮ የዋህነት
ሩቅ ሰው አይመጣም እኮ የቅርብ ሰው ነው የራሴ የምትይው ሰው ነው የሚያጠቃው።
አጀብ ያላችሁ ለጊዜው ነው፣ ለጊዜው ነው ሁሉም ነገር።
እሷማ ጓደኛ ምናት በሉት በእህትም ላይ እህት ይደረብ የለ እንዴ? እኛ ኢትዮጵያ እኮ የሰውንም አይን አይፈራ።
ግን በነገራችን ላይ ሩታ የነካት ነገር አለ።
በህይወቷ ላይ የሆነ በህይወቷ በመካከላቸው የሆነ የገባባቸው የሆነ ሸይጣን ነገር አለ። በሁለታቸው እንዳይስማ።
ሲጀመር ዳኒ እንታረቅ ብሎ ሲመጣ ራሱ አስታውቆኛል። እንታረቅ በቃ ሁሉንም ነገር ትቻለው ምናምን ብሎ ሲታረቁ ራሱ በፍቅር አታሎ ሩታን እንደሚያወጣትና ከትዳሯ እንደሚያጣላት ሁላ ሙሉ
ነው እምቢ ብላ ነበረ። እማዬ ወድሻለሁ እምቢ ብላ ነበረ።
አብርሽ ግን ይቅርታ ፈጣሪም ይወደዋል ብሎ
እሷ እባብ ገላውን ቢጥል ምን ጊዜም እባብ ነው ብላለች እኮ ተፊቱ።
ትክክል። አዎ፣ ግን አሁን ደርሳ ነው በቃ እምነት አድርጋ ስትቀበለው ለምን ሩታ ተሳሳተች?
ኧረ ይሄን ነገር ውስጥ
ጭራሽ በቃ መሆን ያለበት ከፈለገች ከቤቷ ብትወጣ ራሱ ሌላ ቦታ ሄዳ ራሷን ማን እንደሆነች ማሳየት አለባት። በእነሱ ጋጋታ በእነሱ ወሬ ሳይሆን በራሷ ሕሊና ጎበዝ ናት፣ ጠንካራ
በዛባት እኮ እቺ ልጅ እኮ በዛባት።
ከሱ ከነሱ ጋር ባትሆን ነው ጥሩነቱ።
በተለይ ይህም መኪና ከገዛ በኋላ ልጁ የሚያደርገውን አያውቅም። በእውነት መኪና ከገዛ በኋላ የሚያደርገውን አያውቅም። የመኪና ራሱ
አሁን በእግሬ ሽንት ቤት አልሄድም ብሎ አለ። እንግዲህ አላህ ይርዳቸው።
አንድ ነገር ላውራ ብዬ ነው ውዶቼ። ይቅርታ እኔስ ደግሞ ስታት ልስጠውና style አይሰጣም ካላችሁት ደግሞ በዛው ደግሞ እንትን እንትላላችሁ ማለት ነው። Style
ተናገሪ፣ የልብሽን ተናገሪ። እኛ ሁላችን
እና አሁን እህታችን እንደዚህ እየተጎዳችሁ ማለት ነው። ዳኒ ለሩታ ይሆናታል ብላችሁ ታስባላችሁ? ታስባላችሁ? እንዳታስቡ።
እኔ የእግሬንም ጣት ጨምሬ ነው የምሰጠው። አይሆናትም እያልኩ።
ቆይ አንድ ነገር ደግሞ ዳኒ መቼም መቼም ለሩታ ከሩታ ራሱ አያምርም፣ አይሆንላትም። አብርሽ ራሱ ማለት ነው ለእሷ አይሆንላትም። በቃ ይበቃታል። እውነቱን ይቺ ልጅ ጭንቅላት ካኖራት ማለት ነው ከዚህ ጨዋታ ወጥታ ህይወቷን መዳን ያስፈልጋታል። እኔ እውነቴ ነው የምላችሁ ስልካን ካለው ማለት ነው እቺ ልጅ እንዴት ብዬ እንዴት መክሬ ማለት ነው ወደ ህይወቷ እንደምትመለስ አረጋታለሁ። እኔ እህት አለኝ፣ ልጅ አለኝ። እውነቴ ነው የምላችሁ ወደ እንደተቃጠልኩ እኔ እናንተ እስከሆናችሁ ማለት ነው እግዚአብሔር ጉድጓድ ውስጥ እንዳያስገባችሁ። እውነቴ ነው የምላችሁ እግዚአብሔር ማይሆን ሰው እንዳይስጣችሁ፣ የኔ ነው ብላችሁ እሱ ላይ የምትወድቁ እግዚአብሔር እንዳያደርጋችሁ። እውነቴ ነው የምላችሁ። እውነት በጣም ነው የሚያስጠላ። በጣም የፈለገ ነገር ይሁን የፈለገ ድራማ ይሁን ይሄ ምንም ትምህርት እያለ ነገር የለም። የሰው ህይወት ለመጫወታ ነው እንጂ አሁን ለምሳሌ ይሄ አንድ እህቴ እንደዚህ እያለች ነበረች። ቪዲዮ ለቪዲዮ ብሎ ነው እያለች ነበረች። ለቪዲዮ ከሆነ አንድ ቤት አንድ አልጋ ላይ ተኝቶ ነው ቪዲዮ የሚሰራ። ሩታ አብርሽ ጋር የተቀላቀለች ጊዜ ምን ጊዜ ነው ታውቃላችሁ? ከቤተሰቧ ጋር ሄዳ ቤተሰቧ አይሆንም ያላት ጊዜ፣ እኛ ግን ቪዲዮ ላይ ነው ሁሉ ነገር ምናይ አይት የምናወራ እንጂ እውነት የሚሆን ውሸትስ የሚሆን ቤተሰቧ ጋር ሄዳ ከዛ እሱ ተከትላ እሷ ሄዶ ከዛ ደግሞ እሷ ቤተሰቧ ጥላ ሻንጣውን ወስዳ ከእሱ ጋር ሌላ ቤት ገብታ ያኛ ጊዜ ነው ማለት ነው አብርሽ ጋር እየተደባለቁ። መጀመሪያ ግን እንደዚህ ግንኙነት የላቸው ይታወቃል ሰው ማለት ነው። እና ከዛ ጀምሮ አንድ ቤት እየኖሩ ነበሩ። መጀመሪያ ለብቻ ለብቻ ነው የሚኖሩት እና ስለዛ ማለት ነው እስከዛ ጀምሮ ባልና ሚስቶ ነው። Okay ሰው ባልና ሚስት ተይና አንቺ እኛ እኮ እንደዚህ እንያለን ሰው እንትን አሁን ለምሳሌ ባል ላይ ራሱ አንዳንዶች ፍቅር እንትን የሆነ ነገር አለ አይደለም? ታውቃላችሁ፣ እንደዚሁ በግምት ማለት ነው። እሱ ራሱ ማለት ነው ሰው ክብር አለ አይደለም? ይሄ ተይና ማለት ነው። ይሄ ደግሞ ማለት ነው እኛ ትትንሾች ተይና ትትልቅ ሰው እውነቴን ነው የምላችሁ እነሱ የሚያከታተሉ ትትልቅ ሰው አለ። ከእነሱ ላይ ትምህርት እየወሰደ ከነሱ ላይ ፍቅር እየተማረ ብዙ ሰው አለ። ብዙ ሰው፣ እውነት ነው የምላቸው። ስለዛ ይሄ ሁሉ ለምንድን ነው የእነሱ አእምሮ ውስጥ አይመጣም? ሰው ትልቅ ሰውን እኮ እኛ የሚያዩ ብሎ ለምን ቁጭ ብሎ አይተነትኑም? ገንዘብ እኮ ዛሬ ከመጣ ነገ እኮ እሳት ውስጥ ነው እኛ የሚያስገባ። እዚህ ላይ እኮ መስቀል ተሸክሞ ማሄድ ጥቅም የለም። ማስተዋል ያስፈልገናል የምናደርገው ሁሉ። አሁን እኔና አንቺ ሰው ሀገርን እየሰራን ነው አይደለም? እኛ አሁን የት ደርስናል? የት ነው እየደረስነው? የትም አልደረስም። እድሜያችን እያለቀ ነው የሚሄዱ። ይሄ ፊታችን ሰውነታችን ከሰው በታች እየሆነ ስንት መልክ ተሸክመን መተን የእኛ ፊት አሁን የሰው ፊት ይመስላል። ይሄ ስንት ነገር ነው እኮ እኛ እኮ ጠባሳ እያለን አሁን ደግሞ እይታችን ይሄ ወንድማችን ይሄ ነገር አሁን ለሱ ጥሩ ነው እውነቱ አሁን ሩታ ታውቶ አሁን እሷን ይፈለገ ይሁን እውነቱ ሲሆን እውነት ነው ነገሩ፣ እውነት ነው፣ ውሸት ነው አይባልም። እና ወደ እሷ ሄደ ለነገ ለሱ እንጀራ እውነቱ እንጀራ ያወጣል፣ ለእሷ ደግሞ እውነቱ ለእሷ ይሆናል። ማሰባሰብ።